አንተ ቤት እኔ አንተ ፊት
ገፋናቸው ነው እንጂ ኢየሱስ ክርስቶስን የሸፈነ ገድል ነው፣ ድርሳን ነው፣ ታምር ነው ወይስ አዲሱ መደበኛ ትርጉም ነው? በጣም በሚገርማችሁ ሁኔታ ሰው አዲሱ መደበኛ ትርጉምን ተቀብሎ ክርስቶስን ሊያነግስልኝ ይችላል ብሎ ጸረ ክርስቶስ የሆኑ ብዙ ጉዳዮችን በዚህ መጽሐፍ ቅዱስ ብሎ አሳትሞ ይዞ እየዞረ ማለት ነው። ይዞ እየዞረ ክርስቶስን የሚሸፍን፣ ክርስቶስን የማይሰብክ፣ ክርስቶስን ራሱ የሆነውንን ያልሆነውንን እንዲሆነ እንዲያሆነ ብሎ የሚገልጥ ይህን መጽሐፍ ይዘው ሰው እንዴት ገድላትና ድርሳናት ክርስቶስ ኢየሱስን ይሸፍናል ይላል። እኔ እንዲያውም ሌላ ጊዜ እመጣበታለሁ። በእውነት ገድላትና ድርሳናት ክርስቶስን ሸፍነውታል ወይስ አዲሱ መደበኛ ትርጉም? በእውነት ገድላትና ድርሳናት ክርስቶስ ኢየሱስን ገልጠውት በሕይወት አሳይተዋል ወይስ አዲሱ መደበኛ ትርጉም? ገድላትና ድርሳናት ጸረ ክርስቶስ ናቸው ወይስ አዲሱ መደበኛ ትርጉም ነው ጸረ ክርስቶስ የሚለውን ግን ሌላ ጊዜ በሰፊው የምመጣበት ይሆናል። ለምን አዲሱ መደበኛ ትርጉምን ገልጠን ስንመለከት ክርስቶስንን የማይወክሉ፣ ክርስቶስ አዳኝ መሆኑን የማይገልጡ፣ ከአብና ከመንፈስ ቅዱስ የሚያሳንሱ፣ የተናገራቸውን ቃላቶች በጠቅላላ አውጥተው ጥለው የራሳቸውን ሐሳብ አስገብተው ክርስቶስ ያልሆነውን ሆነ ብለው የሚናገሩበት ይህ መጽሐፍ በእውነት ክርስቶስ ኢየሱስን ሸፍኖታል። እነሱ ግን በአብዛኛውን ጊዜ ምንድን ነው መሸሸጊያቸው የሚሆነው? ገድላትና ድርሳናት ነው አይደል? ይሄው እስኪ እነሱ እንግዳ ጎበዝ ከሆኑ አዲሱ መደበኛ ትርጉም ይሄው ራሳቸው ያሳተሙት መጽሐፍ ነው። ራሳቸው በ commentary መልክ በትርጓሜ መልክ አስቀምጠውት ያለ መጽሐፍ ነው። በእውነት ይህ መጽሐፍ ክርስቶስ ኢየሱስን ይገልጠዋል? በእውነት ገልጠን ብንመለከተው በእውነት ክርስቶስን ይሰብካል? በእውነት ትክክል የሆነው እስትንፋሰ እግዚአብሔርን ቃል አስፍሯል? አንዳንድ ጊዜ ግን ሕሊና ቢስነት መሆን ነው። እንዲህ አይነት የደከመ የእግዚአብሔር ቃል ነው ብለው ያሳተሙት መጽሐፍ
እግዚአብሔር አምላክ ይስጥልን፣ ቃሉን ያሰማልን። ቀሲስ ጠፍተውብን ነበር። በእርግጥ በቅርብ አይቼዎታለሁ። እንኳን ደህና መጡ። በድጋሚ ቡራኬ ይድረሰን። እስኪ ጥቂት ነገር ይበሉበት ቀሲስዬ፣ የሚመች ቦታ ከሆነ ያሉት ጥቂት ነገር እስኪ ይበሉበት። አሁን ከፕሮቴስታንት ወንድሞቻችን ድርቅና አለ። በቃ የለም እየተጠቀማችኋቸው ስለሆነ በእነሱማ ኑ ተከራከሩን አይነት ነገር ማለት ነው። እና እንደው ክርስቲያን ለመሆን እነዚህ ሰዎች መቼም ክርስቲያን አይደሉምና መጀመር ያለባቸው ከዛ ነው ወይ? እስኪ ጥቂት ነገር ይበሉበት ቀሲስዬ።
እሺ፣ ከባድ ነው እኮ፣ አውቆ የተኛን ሰው ምንድነው ቢቀሰቅሱት አይነቃም የሚባል አባባል አለና አውቀው ለተኙት ሳይሆን እኛ ምዕመናን ላይ በመጀመሪያ የግንዛቤ እጥረት ካለ እሱን ማስረዳት የተሻለ ነው ብዬ አምናለሁኝ። ሁላችሁንም በድጋሚ ሰላም ብያለሁኝ። በዚህ ጉዳይ ላይ ጠቅለል ያለ ሀሳብ በዕቅበተ እምነት ላይ የሚሰሩ ወንድሞቻችንም ላይ የ understand የመደራረግ ችግር ካለ ወይንም ደግሞ በገድላት ላይ በታምራት ላይ እንደዚህ ያሉት ነገሮች ካሉ በደንብ መነጋገር አስፈላጊ ነው ብዬ አምናለሁኝ። ሁለት ነገሮችን ለይቶ ያለማየት ችግሮች ይታዩኛል በእኔ በኩል። ገድልና ታምራትን በመጽሐፍ ቅዱስ ሚዛን መመዘንና የግለሰቦችን ደግሞ የተጋደሉትን ሰዎችን ሀሳብ ወይንም ደግሞ የተጋዳሊ ሰማዕታቱን በግል ማየትና ገድልን እንደ ገድል ታምርን እንደ ታምር መረዳት መጀመሪያና መጽሐፍ ቅዱሳዊ ነው ገድል፣ ምንም ጥያቄ የለውም። መጽሐፍ ቅዱስ የተጋድሎ መጽሐፍ ነው እና መስቀል መሸከም ማለት እሱ ነው። ገድል የምንለው እሱን ነው። በኋላ ሊመጣ የሚወድ መስቀሉን ይሸከም። ይሄ ነው ገድል የምንለው ይህንን ነው። ሌላ እኮ አይደለም። ስለ ክርስቶስ መጋደል ማለት ነው፣ ሌላ አይደለም። ሰማዕት ማለት ሰምአ ማለት መሰከረ፣ ሰማዕት ማለት ምስክር ማለት ነው። እናንተ ምስክሮች ትሆናላችሁ አይደል ያለው ጌታ። ምስክሮች ማለት ሰማዕታት ትሆናላችሁ ብሎ ነው የጠራው እኮ። ሐዋርያትን ሲጠራ ምስክሮቼ ትሆናላችሁ። አሁን ይሄ ፕሮቴስታንቱ ዓለም ቋንቋ ችግር አለበት። አብዛኛው የምንጠቀማቸው ቃላቶች ሰማዕት፣ መምህር፣ እነዚህ ከግዕዝ የተወሰዱ ቃላቶች ናቸው እና ሌላ አድርጎ የመረዳት ችግሮች ይኖራሉ። ገድል ሲባል አሁን የሆነ የአንድ ግለሰብ ወይ የሆነ እንደው ለአእምሯቸው አይምሯቸውን የሚይዝ ነገር የከበዳቸው ጥቅስ ይኖራል። ያ ነው ትዝ የሚላቸው ቶሎ ብለው። ገድል ሲባል ወይ አቡነ ተክለ ሃይማኖት ወይ አቡነ ገብረ መንፈስ ቅዱስ ወይ ቅድስት አርሴማ የሆነ ነገር ነው ትዝ የሚላቸው። ገድል ሲባል ጳውሎስ ትዝ የሚላቸው አይመስለኝም። መልካሙን ገድል ተጋድያለሁ ያለው ጳውሎስ ተጋዳይ መሆኑን ሰማዕት መሆኑን የሚረዱት አይመስለኝም። ወይ ጊዮርጊስ ነው ትዝ የሚላቸው እነዚህ ሰዎች። እነ አጋንንት ልባቸውን ያወራቸውን ሰዎች መቼም ምንም ማድረግ አንችልም። ስለዚህ ገድል ምንድን ነው? ታምር ምንድን ነው ስንል ራሱ መጽሐፍ ቅዱስ ላይ ውስጥ ያለ ነው። የማርቆስ ወንጌል የታምር አብዛኛው የጌታ ያደረጋቸው ታምራቶች በሙሉ ማርቆስ ወንጌል ላይ በብዛት ይገኛሉ። እነዚያ ምንድን ናቸው? ታምራት ናቸው። ጌታ ሁለት ዓሣ አምስት እንጀራ አበርክቶ ሲሰጥ ታምር አድርጓል። ታምር ነው ይሄ። ታምር ለምን ያደርጋል? ሰዎች እንዲያምኑ ነው። ለዚህ ነው ከበሉ በኋላ ተከትለው ሲመጡ መቼ በዚህ መጣ ሲሉት ዮሐንስ ወንጌል ምዕራፍ 6 ላይ የፈለጋችሁኝ እንጀራ ስለበላችሁ እንጂ ምልክት አይታችሁ፣ ምልክት ማለት ታምር ማለት ምልክት ማለት ነው። ምልክት አይታችሁ ልታምኑብኝ አይደለም፣ ለማይጠፋው እንጀራ ስሩ አላቸው። ምንተ ንሬሲ ከመ ንግበር ግብረ እግዚአብሔር። እንግዲያስ ምን እናድርግ? የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። በላከው በእርሱ እንድታምኑ ነው አላቸው። አያችሁ፣ ይሄ ጌታ ታምር አድርጎ የነበረው ሰዎቹ ኦ ያበላል ያጠጣል እንደ ሙሴ ነው እንዲሉት እንዲያደንቁት አልነበረም። አይተው እንዲያምኑበት ነበር። ስለዚህ ታምራት ራሱ በማድረግ በቃና ዘገሊላ ታምር አድርጓል። እንዲያውም የመጀመሪያውን ምልክት አደረገ ነው የሚለው። አሁን እዚያ ምልክት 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 ይላል። ምልክት ማለት ታምር ማለት ነው። በግዕዝ ታምር ነው የሚባለው። አሁን እኔ ስለ ምልክት ቅኔ ልቀኝ ብዬ ብል ታምር ብዬ ነው የምቀኘው በግዕዝ። ስለ ተጋዳይ ወይም ደግሞ ተጋዳይ ብዬ ቅኔ ልቀኝ አልችልም። ተጋዳይ የሚለው የአማርኛ ነው። ተጋዳሊ ወይንም ደግሞ ሰማዕት ነው የምለው፣ ሰማዕት ነው የሚለው። ስለዚህ ምስክር ማለት ነው። ምስክር ማለት ነው። ምስክር ናችሁ፣ ምስክሮች ትሆናላችሁ ነው ያላቸው። ሐዋርያትም ያሉ ምስክሮች ነን ነው ያሉ። እነሱ ራሳቸው ስለ ክርስቶስ ምስክሮች ነን ነው ያሉት። ይኸው የሐዋርያት ሥራ ምዕራፍ 1 ከቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ምን ማለት ነው? ሰማዕታት ትሆናላችሁ ነው ያላቸው። እነሱም የሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ ሄዱና ምን አሉ? ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። እዚህ ላይ ያለው ምስክርነት የአይን ማለት ነው። በነገራችን ላይ ምስክር ማለት በራሱ የአይን ምስክር መነሳቱን መሞቱን፣ ይሄንን መስክሮ መሞት ማለት ነው። ይሄንን መመስከር ማለት ሰማዕትነትን ያስከፍላል በዚያ ዘመን። ለዚያ ነው ሰማዕታት ከደም ጋር የሚያያዘው። ክርስቶስ የእግዚአብሔር ልጅ አይደለም ማለት ያስወግራል፣ ያስገድላል። ኢየሱስ ጌታ አይደለም ማለት ያሸልማል። ኢየሱስ ጌታ ነው ማለት ደግሞ ያስገድላል። ስለዚህ አይ የትንሣኤው ጌታ ነው፣ ተነስቷል፣ አርጓል፣ ከሰማያት የወረደው ከድንግል ማርያም የተወለደው እሱ ነው ብሎ መመስከር ያስገድላል። ምስክሮች ነን ብሎ ስለ ሞቱ ስለ ትንሣኤው እኛም እንኳ በጥምቀት እኮ ከእርሱ ጋር ተባብረን እኮ ነው ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ደግሞ እንተባበራለን ነው የሚለው እኮ። በጥምቀት እኮ እኛ ራስሽ እኮ ሞቱን እኮ መስለናል እኮ። ቅዱስ ጳውሎስ እኮ ከክርስቶስ ጋር ተሰቅያለሁ ያለ እኮ ምን አይነት ስቅላት ነው? ስለዚህ ገድል የሚለው ሐሳብ ሲጠራን መስቀሉን ስንሸከም ነው ገድል የሚጀምረው። በስሙ ስንጠራ ይረትዕኑ በቅድመ እግዚአብሔር ኪያክሙ ንስማ ማለት ስንጀምር ነው። ምናድሎ ለሰብእ ይኄይሰነ ላድሎ ለእግዚአብሔር ማለት ስንጀምር ነው። ምስክርነት የሚመጣው ከዚህ ከዚህ ነው። ስለዚህ ያለ ገድል ክርስትና የለም። ጠቅለል ስናደርገው ያለ ተጋድሎ ማለት ነው። በሌላ አነጋገር ሰው መስቀሉን ካልተሸከመ፣ ከክርስቶስ ጋር በጥምቀት ካልተባበረ ክርስትና የሚባል ነገር የለም። ክርስትና ማለት ክርስቶስ የሆነውን መሆን፣ ክርስቶስን መከተል ስለሆነ፣ ዓለምን መናቅ ስለሆነ፣ ዓለምን መተው፣ ከአጋንንት ጋር አለመተባበር ስለሆነ፣ ከጨለማው አበጋዝ ጋር አለመተባበር ምን ነው ዋጋ ያስከፍላል ማለት ነው። ይህንን ለይቶ ማየት የመጀመሪያው፣ ታምራትንም እንደዛው ለይቶ ማየት መጽሐፍ ቅዱስ ነው። ታምር በመጽሐፍ ቅዱስ የተደገፈ ነገር ነው። ሕይወታችን በሌላ አነጋገር ያለ ተጋድሎ ጽድቅ የለም ማለት ነው። በሌላ አነጋገር ኢየሱስ ጌታ እንደሆነ በልብ ያመንኩኝ በአፌ ግን የማልመሰክር ከሆነ፣ ሰማዕት የማልሆን ከሆነ፣ ምስክር የማልሆን ከሆነ ግን አልድንም ማለት ነው። እያንዳንዱ ክርስቲያን ስለ ክርስቶስ መስክሮ የሚሞት መሆን አለበት። ሰማዕትነት በተለያየ ሰማዕታት በደም አለ፣ በተጋድሎ አለ። ሰማዕትነት ዘእንበለ ደም የሚባል ሰማዕትነት አለ። ሰማዕት ዘእንበለ ደም የሚባል አለ። ምስክርነት በደም ብቻ አይደለም። ስለዚህ ይህንን ለይቶ ማስተማር ያስፈልጋል። ወደ ሁለተኛው ሀሳብ ስመጣ በረዥም ሰዓት እንዳልይዝባችሁ እናንተንም እንግዲህ ይሄንን መጽሐፍ ቅዱስ ውስጥ ያለውን ገድል ለመኖር በግል ክርስቲያኖች በአሸናፊነት የተጋደሉትን ሕይወት ጽፈን እንይዘዋለን። የጳውሎስን ሕይወት የሐዋርያት ሥራ ላይ የሐዋርያት ሥራ በሙሉ የገድል መጽሐፍ ነው። ተጋድሏቸውን፣ ምስክርነታቸውን፣ ያደረጉትን ተጋድሎ ነው የሚያሳየው። ስለ ክርስቶስ የሆኑትን ነገር ነው የሚተርክልን፣ የሚያወራልን። ስለዚህ ገድለ ጴጥሮስ አለ፣ በሮማ አደባባይ የቁልቁል ተሰቅሎ ስለሞተ። ገድለ ጳውሎስ አለ፣ በመጎናጸፊያ አንገቱን ተሸፍኖ ተቀልቷል። ገድለ ቶማስ አለ፣ ቆዳውን ተገፎ በህንድ ሀገር ሙቷል፣ ሰማዕትነት ተቀብሏል። እንደነ ያዕቆብ ያሉት ደግሞ እንደዚሁ በኢየሩሳሌም ተጋድለዋል። እና ይሄ የእነሱን ሕይወት ለምንድን ነው መጽሐፍ የሚያስፈልገው ስንል የእነሱን ሕይወት እንድንማርበት፣ እነሱ እንዴት አድርገው ነው ያሸነፉ? መልካሙን ገድል ተጋድያለሁ አለ ጳውሎስ። እንዴት ቢጋደል ነው የድል አክሊል የጽድቅ አክሊል ይጠብቀኛል ያለው፣ ተዘጋጅቶልኛል ያለው እንዴት ቢጋደል ነው እስኪ ብለን የጳውሎስን ሕይወት እኮ እናጠናለን። መጽሐፍ ቅዱስ ጥናት ሲጠና እኮ መጀመሪያ ጸሐፊው ማን ነው የሚለውን ሁሉ ይጠናል እንኳን ማን ጻፈው፣ ለማን ተጻፈ፣ መቼ ተጻፈ፣ እንዴት ተጻፈ፣ በስንት ዓመተ ምህረት ተጻፈ የሚለውን የምንማረው ለምንድን ነው? ጸሐፊው ጳውሎስ ማን ነው ብለን የጳውሎስን ሕይወት ለምንድን ነው በመዝገበ ቃላት ላይ የምንፈልገው? መጽሐፍ ቅዱስ ላይ ለምንድን ነው ስለ ጳውሎስ የምናጠናው? በቃ ገድል ማለት እሱ ነው። ለምንድን ነው የእነሱን ሕይወት ማጥናት የሚያስፈልገው? ከልደታቸው እስከ መጨረሻው ድረስ የምናጠናው የእነሱን ሕይወት እንድንኖር ነው። የእምነታቸውን ፍሬ እያያችሁ በእምነት ምሰሏቸው ስለተባለ እኮ ነው። ለመምሰል ነው። ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ የተጋደሉትን ሰዎች እያንዳንዱ ስለነ ዮፍታሔ፣ ስለነ ባረቅ፣ ስለነ ሶም፣ ስለ ሌሎቹ ጊዜ ያጥረኛል ያለው ለምንድን ነው? እኛ እኮ እንዳውም እያንዳንዱ ሰማዕት እንጻፍ ብንል ወረቀት አይበቃንም፣ መጽሐፍ አይበቃም ነበረ። በቅርብ እንኳን ሊቢያ ላይ የታረዱ ሰማዕታትን ስንቶቻችን ታሪካቸውን ገድላቸውን አንበናል? መች በስነ ስርዓት ተሰንዷል፣ ሰማዕታት ተብለዋል። ግን እያንዳንዱ እንኳን እንደዚህ በሀገራችን እንኳን በቤተ ክርስቲያን መቅደስ ላይ እንኳን በመቅደሱ ሲያገለግሉ ደማቸው የሚፈሱ ሰማዕታት እኮ እንደው በቃ እየጻፍ ነው እኮ አይደለም። በመሰረቱ በጣም እኛ የምናውቃቸው እኮ ከመቶ 0.9 እንኳ 0.1 እንኳ አይሆኑም እኮ ገድል የተጻፈላቸው ቅዱሳን እኮ። ግን ስለ ክርስቶስ ሰማዕት የሆኑት ግን ስንት ናቸው? ክርስቲያኖች ስንት ናቸው ማለት ነው። በሌላ አነጋገር ገነት የገቡት ሁሉ መልካም ተጋድሎ የተጋደሉ ናቸው እኮ።
በክርስቶስ ቀኝ በእቅፉ ያሉት መንግስቱን የሚያወርሳቸው በሙሉ እኮ መልካሙን ገድል የተጋደሉ ናቸው። የእነዚህን ህይወት ሁሉ መጽሐፍ ነውና ሲጀመር ግን የተወሰኑትን ጽፈን እንማርበታለን። ስንጽፈው እዚያ ውስጥ ልንሳሳት እንችላለን። ምክንያቱም እነሱ አይደለም የጻፉት። እነሱ እንኳ ቢጽፉት ይረሳሉ። የሆነ የተወለድንበትን ልደት እኮ በስንት መከራ ነው የምናገኘው አይደለ? የአንዳንዶቻችን ጭራሽ መቼ እንደተወለድን አናውቅም። ወላጆች የወለደች እናት እንኳ ቀኑን ትረሳለች። ስለዚህ ሰው ታሪኩ ሲተረክ የአንድ ጻድቅ ታሪክ የሆነ የተዘነጋ ነገር ቢኖር ይኖራል፣ ምንም ጥያቄ የለውም። የ type ስህተት ይኖራል። ደግሞ በደንብ አቅንቶ የመጻፍ ያለ መጻፍ ችግር ሊኖር ይችላል። አንድ ነገር ልናገር እና ላጠቃል። ገድላት ሲጻፉ አንዳንድ ክፍተቶች አሉ በእኛም በኩል አጻጻፍ ላይ። ለምሳሌ አንድ ገዳም ብቻውን የሚያሳትምበት ሁኔታ ይፈጠራል። በተቋሙ ከላይ ባለው በሊቃውንት ጉባኤ ታይቶ ታርሞ፣ ቃላት አጠቃቀሙ ታይቶ፣ ዘይቤ አመራረጡ ታይቶ፣ እንዲያው ሌላው ቀርቶ እውነቱ እንኳ ዝም ብሎ እንደወረደ አይጻፍም። ቃላት መረጣ፣ ግዕዝ ላይ ጥቅስ ሲጠቀስ የሆነ በአማርኛ ባልና ሚስት አብረው ተኙ ለማለት አውሰበ ሕግ ሰራ ነው የሚለው። እንደው ይህንን ስጠቀመው እንድንማርበት ነው። አውሰበ ማለት ባልና ሚስት አብረው ተኙ ማለት ነው። በአማርኛ ቢጻፍ አሁን ይሄ ሌላ ነው፣ በቃ ጸያፍ ነው የሚሆነው። ስለዚህ ግዕዙ ምን ብሎ ነው የሚተረጉመው? አውሰበ ማለት ባልና ሚስት አብረው ተኙ፣ ሩካቤ ፈጸሙ ለማለት ሕግ ሰራ ይለዋል። አውሰበ ማለት ነው ሕግ ሰራ። ምን ሕግ? አሁን ምን አይነት ህገ መንግስት አጸደቀ ማለት ነው? አረቀቀ ማለት ነው። አሁን ይሄ አያቸው አጻጻፉ ሲጻፍ ዘይቤ ይመረጣል። ካመራረጥ ጀምሮ ግዕዝ polite word ነው ይባላል። ጸያፍ ቃላቶችን ዝም ብሎ እንደወረዱ አይጠቀምም። አጻጻፉ ጀምሮ ልክ በሊቃውንት ጉባኤ ታይቶ እያንዳንዱ ቢታረም ጥሩ ነው፣ ጥሩ ነው። ከዛ በተረፈ ግን እኔ ዝም ብዬ አንድ ማቀውን መምሬ ሊሆን ይችላል። በጣም በምናኔ የኖሩ፣ በጣም ትልቅ አባት፣ በጣም ጸሎተኛ የነበሩ፣ ግን የምናውቃቸው እኛና እኔ አካባቢና ወይም መምህራ እንደው ተማሪያቸውን ከሆንኩኝ ደህና ከተማሪዎቹ ደግሞ እንደው በጣም መወዳቸው ማከብራቸው ከነበሩ ህይወታቸው እስኪ ልጻፈው ብዬ ብጽፈውና እኒያ አባት እንደው ሰማዕትነት የኖራቸው ቢሆን በግሌ ባሳትመው ድብና አድርጌ ነው የምሳሳተው። እኔ እዚያ ገድል ላይ እኔ በጻፈው ላይ የእነዚያ ቅዱስ አባት ላይ በጻፍኩት ገድል ላይ ስህተት ልፈጽም እችላለሁ። እኔ ግለሰው ነኝ የተሳሳትኩት። እንደዚህ ያሉት ነገሮች ሲኖሩ ክፍተቶች ሊፈጠሩ ይችላሉ እና አንድ ገዳም ብቻውን የማሳተም፣ አንድ ደብር ብቻውን የማሳተም እንደዚህ ያሉት ነገሮች ወደፊት ጥንቃቄ እንዲደረግባቸው እናንተም በምትችሉት ማሳሰቢያ ስጡ፣ እኛም እንሰጣለን። አንዳንድ ጊዜ ክፍተት የሚፈጥሩና ለትችትም የሚዳርጉን እንደዚህ እንደዚህ ያሉት ነገሮች ናቸው። So ቤተክርስቲያን ግን ገድላቶቼ ፍጹማን ናቸው፣ ስህተት የለባቸውም አትልም። ሁለተኛ እንዲሁ አንድ ክርስቲያን አማኝ ሲመጣ ገድል አስተምረን አይደለም የምናጠምቀው፣ ታምር አንበንለት አይደለም። እንደው generally የቅዱሳን ምልጃ መቀበል ሌላ ጉዳይ ነው። ደግሞ ግለሰቡ ገሌ ጻድቅ ነው አይደለም ብሎ ደግሞ መርምር ሌላ ጉዳይ ነው። ስለዚህ እንዲያው ትምህርቷን እንኳ እንዲያው በአብነት ትምህርት ቤት እንኳ አንድ ተማሪ ቄስ አገልጋይ ለመሆን ዲያቆን ለመሆን ሲገባ መጀመሪያ ምንድን ነው ቤተክርስቲያን የምታስተምረው? ፊደል ታስተምራለች። ፊደላቱ እንኳ ነገረ ፊደል አለ። ሀ ብሂል ሀልዎቱ ለአብ፣ የአብን አኗኗር አቀማመጧ ራሱ ታሳይ፣ ለብሂል ለብሰ ሥጋ ዚአነ እያለ ከላይ አንድነቱን ከታች ከሁለት ባህሪ አንድ ባህሪ የሆነውን የሚያሳይ መለኮትና ትስብእትን የሚያሳይ ነገር፣ ደሙ እንኳ ሲፈስ እንደ ለሁኖ ነው የፈሰሰው በቀራንዮ ላይ ከአንዱ ጎኑ እና ነገረ ፊደል የሚባል ነገር አለ። እሱን እንማራለን። ነገረ ፊደል በእርግጥ ፊደሉን ነው ሀሁ እያልን የምንማረው። ከዚያ ልክ ወደ የት ነው የምንሄደው? መልእክተ ዮሐንስ ነው የምንማረው። ልብ አድርጉ። ቤተክርስቲያን ስታስተምር እንኳ ትምህርት እንኳ መጀመሪያችን ፊደል መቁጠሪያችን ምን እንደሆነ እንድትረዱት ነው። ፊደል እንትን መልእክተ ዮሐንስ አንደኛ ዮሐንስ አንብቡት እስኪ። የልጁ ነውን የሰማነው ነገር እንመሰክራለን በዘሰማዕነ ሰማዕተ ንከውን እያልን እና በግዕዝም በጉርድ ንባብም እናነበዋለን። ከዚያ ቀጥ በስርዓተ አብ ትሩፍ ነው የምንለው። ተናጋሪ ብለን ነው የምንጀምረው፣ ዮሐንስ ብለን።
የዮሐንስ ወንጌል ነው የምንማረው። ከወንጌላት ሁሉ እንግዲህ ወንጌል ወንጌል ነው፣ ጌታ ያስተማረው ነው፣ ምንም ምርጫ የለም። ግን በቃ ነገረ መለኮት በጣም በጣም የተብራራበት ደግሞ በጣም ረቂቅ የሆነው ወንጌል ዮሐንስ ነው። በቃ ስለ በመጀመሪያ ቃል ነበረ ብሎ ጀምሮ ኢየሱስ ያደረገው ተአምር ብዙ ነው፣ ቢጻፍ ዓለም እንኳ ባልቻለው ብሎ ይደመድመዋል። ነገረ መለኮትን የሚያትት እሱን ነው የምንማረው። እሱን አንብበን ነው። ከዚያ ቀጥለስ ዳዊት ነው የምንገባው እኮ። ዳዊት መጽሐፍ ቅዱስ ነው። ብሉይ ኪዳንና አዲስ ኪዳን ነው ቤተክርስቲያን በአቅማችን እንኳ አያፋችን መፍቻ የምታደርገው። እና አንድ ክርስቲያንም ሲመጣ በክርስቶስ እመን ነው። የሞተልን አለ፣ የተሰቀለልን አለ፣ በልጁ የሚያምን የዘላለም ሕይወት አለው ብለን ነው የምናስተምረው። ከዚያ ኢየሱስ ብቻውን ደግሞ ያድናል የሚል ትምህርት አላቸው አይደለ? Okay፣ ኢየሱስ ማን ነው ብለን ደግሞ ይጠይቃል። የአማኝ አንድ አዲስ አማኝ በኢየሱስ እመን ስለው ኢየሱስ ማን ነው ይለኛል። አይ ኢየሱስ የእግዚአብሔር ልጅ፣ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ ነው። ማን ነው እግዚአብሔር አብ? ደግሞ ወደ ምስጢረ ሥላሴ እንገባለን። ዝም ብሎ በኢየሱስ ብቻ እመን ብለን እኮ አናሳምንም ሰው። ምክንያቱም ኢየሱስ ማን ነው? ወደ ምስጢረ ሥላሴ እንመጣለን። በኢየሱስ ማመን ማለት የሆነ አድሞ single ነገር አይደለም። ደጋግሜ ባለፈውም ተናግሬያለሁ። በክርስቶስ ስናምን በላከው ማመን ነው። ሕይወቱ በሆነ በመንፈስ ቅዱስ ማመን ነው። መወለዱን ማመን ነው። መጠመቁን ማመን ነው። ማረጉን ማመን ነው። መሰቀሉን ማመን ነው። ዳግመኛ እንደሚመጣ ማመን ነው። ተጠመቁ ያለውን ቃል ማመን ነው። ያልተጠመቀ አይድንም የሚለውን ማመን ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን ማመን ነው። ትንሣኤ ሙታንን ማመን ነው። ከነዚህ ነገሮች ዝም ብሎ አንዱን አይ ትንሣኤ ሙታን እንደሌለ አላምንም ቢል ሰው አንድ ሰው አይጠመቅም፣ ክርስቲያን ሊሆን አይችልም። አይ በኢየሱስ ብቻ አምናለሁኝ በስላሴ ግን አላምንም ቢል አይሆንም። Single ነገር አይደለም፣ ግንጥል ነገር አይደለም። እምነት የምንለው ብዙ ነገሮችን የያዘ ነው። ለምሳሌ አንድ ሰው እመን ስንል እኮ በወንጌል እመን ነው የምንለው። ወንጌል ደግሞ ምንን ምን የያዘ ነው? ጥምቀትን ይይዛል፣ ልደቱን ይይዛል፣ ትንሣኤውን ይይዛል፣ የቅዱሳኑን ሐዋርያቱን ይይዛል። ጌታ ሐዋርያት የሉትም ብሎ አንድ ሰው ቢከራከር በወንጌል አላምንም ማለት ነው። ወንጌልን የሚያስተምረው በወንጌል ማመን ማለት ወንጌል የሚለውን በሙሉ መፈጸም ነው እንጂ አይ ካመንኩ እምነት ብቻ በቂ ነው፣ ጥምቀት አስፈላጊ አይደለም አይልማ። ስናምን ይህን ሁሉ ነው የምናምነው። የእምነታችን መሰረት የሆነውን ነገር ይዘን እንሄዳለን እንጂ ድል በድል ተምረዋል አልተማረም፣ የእሱን ሕይወት ታላጠናህ ክርስቲያን አትሆንም ትሆናል። ምንድን ነው እንደዚህ? ቀልድ ነው እንዴ? የግለሰብ ጉዳይ እኮ አይደለም ድነት እኮ። ስለዚህ ይህንን ለይተን ማስተማር ያስፈልጋል፣ ማወቅ አለብን። ቤተ ክርስቲያን ይህንን ሁሉ ለዚህ ነው አምስቱ pillar ኦች ወይም አዕማደ ምስጢራት የሚባሉት። ቤተ ክርስቲያን እኮ የ mystical union እኮ ናት። ምስጢራዊ ህብረት አንድነት እኮ ነው። ምስጢር የምንለው እኮ ያልተብራራውን ነገር እኮ ያብራራች የምታደርገው እንጂ ዝም ብሎ ማንም ግብዝ መጥቶ አንድ ቃል ሰብኮ በቃ እምነት ማለት ይሄ ነው ብሎ የሆነ ፓኬጅ የሆነ አንድ ፓኬጅ አድርጎ የሚሰበክ አይደለም። ስለዚህ ይህንን መረዳት ያስፈልጋል። ገድላት ራሱ ነው ተጋደሉ ያለን። ካልተጋደል ደግሞ አትጸድቁም ያለንም እሱን ነው። በጠባቡ በር ለመግባት ተጋደሉ ያለን የማቴዎስ ወንጌል ምዕራፍ 7 ላይ በአንቀጸ ብፁዓን ትምህርቱ ላይ ነው ጌታ ነው ያስተማረን። በአሁን ተጸባብ አንቀጽ ያለን ምንድን ነው? እሱ ነው። ተጋደሉ ነው እኮ የሚለው። መጋደል ይጠይቃል። በዚህ በጠባቡ በር ለመግባት በጠባቡ መንገድ ህይወት እኔ እውነት እኔ መንገድ እኔ ነኝ። በዚህ መንገድ ለመሄድ ተጋድሎ ይጠይቃል። ተጋድሎ ይጠይቃል። አልጋደልም ካልክ በሰፊው በር ነው የምትሄደው። አትጸድቅም፣ አትድንም። ያለ ተጋድሎ ያለ መስቀሉ ድነት የለም፣ መስቀል አልባ ክርስትና የለም ብለን በድፍረት መስበክ መቻል አለብን። ታዲያ የጸኑትን ደግሞ አስቡ ስለተባል የጸኑትን እናከብራቸዋለን። እርሱ ያከበራቸውን አለማክበር በራሱ በወንጌል አለማመን ስለሆነ ጌታ በመጽሐፍ ቅዱስ ብቻ ነው ታምር ያደረገው እስከ ዓለም ፍጻሜ ይኸው ደሙ እስከ ዓለም ፍጻሜ ድረስ ያስታርቀን ይኖራል። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ሲል በመጽሐፍ ቅዱስ ብቻ የተገለጠ አይደለም። እግዚአብሔር ዛሬም ታምር ይሰራል። ዛሬም ድንቆችን ያደርጋል። ዛሬም ከአባቶቻችን ነው። ሙሽራው እስካለ ሙሽሪት አለች። ያለ ሙሽራ ሙሽሪት የለች። ያለ ሙሽሪት ደግሞ ሙሽራ የለም። ስለዚህ ክርስቶስ ዘላለማዊት የሆነችውን ቤተ ክርስቲያን እስከ ዓለም ፍጻሜ የማይለያት፣ የሚወዳት፣ በቃሉ በደሙ ያነጻት፣ የቀደሳት፣ ለራሱ የለያት ናትና ይቺ ቤተ ክርስቲያን ብዙ ተጋዳላዮችን ሰማዕታትን ትወልዳለች። የእነሱን ሰማዕትነትን ደግሞ እየተከተል እየመሰልን እስከ ዓለም ፍጻሜ የምንሄድበት ህይወት ነው እና ይህንን ነው ማለት የምፈልገው። የጎደለኝን ነገር ጨምሩበት። እግዚአብሔር ማስተዋል ያድለን። የቅዱሳኑ በረከት በሁላችን ላይ ይደር። እኔ የሃይማኖት አበው ላይ ሲነበብ መጨረሻ ላይ የአባቶቻችን ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት እምነታቸው ከኛ ጋር ትሁን፣ ስሉስ ቅዱስን ብለን የምንጨርሰው አለ። ልክ ስንክሳር ሲነበብ ለዘጻፎ እንትን ምንድን ነው ዘአቅረብኩ ማሕሌተ አዘኪሬ አእላፈ ተብሎ እንደሚነበበው ሃይማኖት አበውም ማጠቃለያ አለው እና ጸሎቶች እነዚህ በሙሉ ድንቅ የሆነችው ቤተክርስቲያን የምታስተምረን ይህንን ነው። የማያምኑትን ልብ መድኃኔዓለም እንዲያምኑ ያደርግልን። እግዚአብሔር ይስጥልኝ። አመሰግናለሁ። እኛ ጋር በነገራችን ላይ 1 ሰዓት ነው። መምህር ድል በድል ተኝቼ ከምኝታዬ ተነስቼ ነው ባለቤቴንም እንዳረብሽ ወደ ጸሎት ቤቴ እንደገና የገባሁት ስትልኩልኝ እኔ እንኳ አንድ ገደም ብዬ ላዳምጥ ነበረ እና ያው ሲልኩልኝ መተባበር አለብኝ፣ በምችለው ማገልገል ስላለብኝ ነው። እግዚአብሔር ይስጥልኝ መምህር። Thank you, thank you።
ቃለ ሕይወትን ያሰማልን ቀሲስ፣ በእውነት እውነት በጣም ጨምሩበት ምናምን አሉና እግዚአብሔር ያክብርልን። በእውነት በጣም የሚገርም ጥዑም ድንቅ የሆነ ትምህርት ነው ያስተማሩን አባታችን። ከዚህም በላይ ብዙ ነገር ማለት ይችሉ ነበር። ያው ምናልባት ሰዓቱም እናንተ ጋር እውነት ነው መሽቷል እና እረፍትም እንደው ማድረግ ካለቦት ያድርጉ አባታችን። ሌላ ጊዜ ደግሞ ብቅ ብለው ያገለግሉናል፣ ያስፈልጉናል። ነገ ከነገ በስቲያም እንደናንተ አይነት አባቶች ታስፈልጉናላችሁ። ስንሳሳትም የምታርሙን፣ የምታስተካክሉን፣ በዚህ ውጡ በዚህ ግቡ የምትሉን ናችሁ እና ግን ራሳችሁን እንዳልተማረ ሰውም እየቆጠራችሁ ልክ ከእኛ ጋር እኩል ነው እየወጣችሁ እየገባችሁ ያላችሁት እና እንደው ይሄ ለእኛም ዕዳ የሚሆንብን ይመስለኛል። እግዚአብሔር በሚያውቀው እንደዛ ነው የማምነውና እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን አባታችን፣ ክህነትዎትንም እግዚአብሔር አምላክ ይጠብቅልን፣ ይበርቱልን። በውጭው ዓለም እየኖሩ እንደዚህ የለም እንዴ ቲክቶኩንማ ትተነው እንትን አንልም ብለው እና በጣም ደስ ይላል። እንደዚህ አይነት አባቶችን እግዚአብሔር አምላክ ያብዛልን። እንግዲህ ከስር የሰማችሁ እህት ወንድሞች፣ ክርስቲያኖችም እንደዚሁም ፕሮቴስታንቶች፣ ኦርቶዶክሳውያን ክርስቲያኖችም ፕሮቴስታንቶችም በቃ ያው አባታችን ግልጽ ነገር ተናገሩ። ገድላትና ድርሳናት ፈጽሞ ስህተት ሊኖርባቸው አይችልም ብለን አንናገርም። እንደው ስርዋጽ ሊገባ ይችላል። እሱን ደግሞ ቤተክርስቲያን ሊቃውንት አሏት። ራሷ ቤተክርስቲያን ባለቤትነት ወስዳ የሚታረም ካለ ሊታረም ይችላል። በተለይ በአገላለጽ ጉዳይ እያሉ ቅድም አባታችን በደንብ አስፍተው ነው የነገሩን። የሚቀድመውን ግን አስቀድሙ የሚል ነው። ከዛ ደግሞ የቅዱሳንን ደግሞ ተጋድሎ ቅዱስ ለመሆን ለመጋደል ስለሆነ እኛም የተጠራ ነው ክርስቲያንም የምንሆነው መስቀሉን ተሸክመን ልንከተል ስለሆነ ያስፈልገናል ብለው በደንብ አድርገው አመስጥረው አብራርተው ነው ያስተማሩን። በድጋሚ ቃሎት ያሰማልን። ይህንን መስማት ነው እንግዲህ እና እናንተ ደግሞ የራሳችሁን ፈጥራችሁ ለመከራከር እኛን አትምጡ። በቃ ይህንን ስሙና እንደው በሰማችሁት በዛ ሞግቱን ነውና ይህንን ነው እያልን ያለ ነው። መምህር ዝክረ ቅዱሳን እንኳን ደህና መጡ። ሰላም ይበሉልና መምህር ፍቅረ ማርያም ይቀጥሉ። መምህር ዝክረ ቅዱሳን ሰላም ይበሉ።
ስለ ቅዱስ ቃሉ ቅዱስ አምላካችን ልዑል እግዚአብሔር ይክበር ይመስገን። በእውነት ለአባታችን ለመምህራችን የሕይወትን ቃል ያሰማልን፣ የሕይወትን ቃል ያሰማልን። አምላክ አበው ይጠብቅልን። ሁላችሁም ቀሲስ ወንድሜ ክርስቶፎርስ ድል በድል ሁላችሁም እንደምን አደራችሁ፣ እንደምን አላችሁ? ቀሲስ ቡራኪዎት የደረሰኝ እንዴት ከረሙ? እንዴት አሉ? ደህና ነዎት?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት አሉ መምህር? ሁላችሁንም ሰላም ብያለሁኝ። እንትኗን ግን እንትን መምህር ሁላችሁም አስምሩበት። ይሄንን አንዳንድ ጊዜ ይሄ ምስክር የሚለውን ሰማዕት ማለት ምስክር መሆኑን በግዕዝ ሰማዕት ለአንድም ለብዙም ይሆናል። ሰማዕታት የብዙ ብዙ እና ሰማዕት ለአንድም ይሆናል፣ ሰማዕት የብዙም ይሆናል፣ ሰማዕታት የብዙ ብዙ ልክ ሕዝብ፣ ሕዘብ፣ አሕዛብ እየተባለ እንደሚረባው አይነት አለው እና ሰማዕት ሲባል ሁልጊዜ ምስክር ማለት ነው። መጽሐፍ ቅዱስ ማስረጃ ሲፈለግ ምስክሮች ትሆናላችሁ፣ ሰማዕታት ትሆናላችሁ። ይህንን መለይ ገድል ማለት ምን ማለት ነው? መጋደል ነው። ስለምን መጋደል ነው? ስለ ወንጌል፣ ስለ መንግስተ ሰማያት፣ ስለ ክርስቶስ መጋደል ማለት ነው።
እነዚህን ነገሮችን እያብራሩ ለምዕመናን፣ እንደ ለእናንተ ሳይሆን ይህን የምናገረው ከታች ለሚሰሙን ሰዎች የሆነ ሌላ ቃል እየተጠቀምን እንዳይመስላቸው እንደው አብራርቶ ማስተማር ያስፈልጋል ለማለት ነው። ዝክረ ቅዱሳን ክርስቶፎሮስ፣ መምህር ድልበድል፣ መምህር ፍቅረ ማርያም፣ የቂርቆሱ 15 ማን ነበር? ኤክሶክስ ነው። በጣም የሚከታተል ጎበዝ ወንድማችን ነው። እና አዚቲ ሁላችሁንም ከታችም ያላችሁትን እስኪ እንቅልፍ እስከ ድረስ አዳመጣለሁኝ። እንደነገርኋቸው ያው እንዳረብሽ 1 ሰዓት ማለት ከ midnight አልፏል እኛ ጋር 7 ሰዓት ማለት ነው።
የንታ ይሄዱ ቀሲስዬ፣ ይሄዱ ይሄዱ ይሄዱ፣ ዝም ብለው ይተኙ ይደሩ። ወይ ጉድ!
እና በርቱ። እኔ እውነት ለመናገር
እኔ እኮ ቀን ነው።
መምህር፣ እኔ አገልግሎትን በጣም ነው የምወደው። በነገራችን ላይ እኔ ቲክቶክ platform እንዳትንቁት አደራ። ይሄ እንደዚህ ዘመን እንደው እኔ ወርቃማ ዘመን የለም ወገኖች። በጣም ለማስተማር ምቹ ጊዜ ነው ይሄ ዘመን፣ በጣም ምቹ፣ በጣም ምቹ። እኔ በኮሮና ጊዜ በዓለም ላይ ኢትዮጵያ ያሉ መምህራንን እየጋበዝን እዚህ ያስተምሩ ነበር። ይሄ እኮ በጣም እንዴት መታደል እኮ ነው። እንደው በእውነት በዚህ ዘመን ደመና ጠቅሼ የሆነ ሀገር ሄጄ ላስተምር የሚያስብል ዘመን አይደለም። በቃ ይሄ ደመናው እኮ ይሄ ሆነ እኮ፣ ይሄ እኮ ይሄው ራሱ አሁን በዚያ ዘመን እርግጠኛ ነኝ ይሄ platform ቢኖር ጴጥሮስ ደመና ካልጠቀስኩኝ አይልም። ምንም is not big deal ደመና መጥቀስ፣ ሰው መሆን በቂ እኮ ነው። እኔ በደመና መጫን ይሄን የቅድስና ምልክት በቃ ካልተጫኑ ቅዱሳን ስለማይባሉ አልነበረም። ለማስተማር ምቹ ያልሆነ ነገር ሲኖር ደመና ጠቅሰው ነው ያስተምሩ ነበር። እና ይሄ ለእኛ ደመናችን ነው። ይኸው ቁጭ ብሎ መምህር I think ባህር ዳር መሰሉኝ ያሉት እሳቸው እዚያ ሆነው እነ ክርስቶፎሮስ ደግሞ አዲስ አበባ፣ ሌሎቻቸውም በዓለም ላይ በጎንደር፣ በጎጃም፣ በሸዋ፣ በወሎ፣ በወለጋ፣ በአርሲ፣ በሶማሌ፣ በአፍሪካ፣ በራሽ የትም ሀገር ላይ ሆነን ቁጭ ብለን አብረን መማር፣ ይሄ እኮ በጣም የተወደደ ጊዜ ነው። እና እዚህ ቦታ ላይ ቁጭ ብሎ እንደማስተማር I wish እኔ full time ስራዬ ቢሆን እዚህ ማስተማር የእውነት የእውነት። እና በጣም ነው የምወደው። የጊዜ ጉዳይ ብቻ ነው በቃ እኔንም ይዘኝ ካልሆነ ሀገሬ ልግባ እንዴት ነው full time እንደው በጣም ደስ ይለኛል። ደግሞ እንደው በምችላት መንገድ ማስተማር። እና በርቱ፣ ጠንክሩ። የጊዜ ጉዳይ ነው እንጂ እኔ ቲክቶክን አልንቅም። በጣም ነው የማከብረው። ብዙ ሰዎች ደግሞ እየተጠቀሙበት ነው። እውነት ለመናገር መናፍቃኑ እየተደበቁ ነው። መነጫነጭ ጀምረዋል፣ ማፈር ጀምረዋል። በየመንገዱ ቁመው ጥቅስ በጥቅስ ለማጨናነቅ ይሞክሩ የነበሩ ዛሬ ይኸው ግቡ ግቡ፣ እስኪ ግቡ፣ ከታች የምታዳምጡ ወንድሞች ግቡ፣ መጽሐፍ ቅዱስን ግቡና እስኪ ሞግቱ። እና በቃ ማፈር፣ መሸማቀቅ፣ በጣም ተናደዋል። Anger ውስጥ ነው ያሉት። በጣም ባዶ እየሆኑ ነው። በረታቸው ያ የሚበዘብዙበት አደባባያቸው ባዶውን ይራቆታል ይራቆታል። ብቻ እኛን በርታ ለማለት ነው። በርቱ። እግዚአብሔር ከእናንተ ጋር ይሁን ወንድሞች።
እሺ ቀሲስዬ በል ባርኩኝ፣ ብር በረከቶት ይደርብኝ፣ ክህነቶትን ይጠብቅልን መድኃኒዓለም። እረፍት ያድርጉ። አውቃለሁ midnight እንደሆነ Midnight እንትን አዎ እንትን ከሌሊቱ እኩለ ሌሊት እንዳለፈ አውቃለሁ።
አሜን። ሰላም ሰላም ዋሉ።
ግን መጠው ሳይባርኩን ከሚሄዱ እንዲሁ ባርከውን ያችን ሰዓት ቢያንስ እንኳ ዋጋ ቢከፍሉባት ብዬ ነው። ይሂዱ ቀሲስዬ። ቀጥል ክርስቶፎርስ።
እሺ፣ ቃላት ያሰማልን ቀሲዬ፣ በጣም እግዚአብሔር አምላክ ይጠብቅልን። እኛ እንዲህ አይነት መምህራንንም አባቶችንም ነው የምንፈልገው። By the way አሁን ትውልዱም ያለው እየለማም እየጠፋም ያለው እዚህ ነውና ማህበራዊ ሚዲያውን እንደዚህ በደንብ አውቀውት ማለት በቃ ሁኔታውን ተረድተውት እንዲያውም full time ራሱ በሆነልኝ ብለው ነው ያሉትና እስቲ እግዚአብሔር አምላክ እንደፈቀደ ሁሉም ይሆናል። ቢያንስ በሚችሉት እንደዚህ እያገለግሉ ነው። እግዚአብሔር ይመስገን ለሁሉም። እና አባታችን ያው ይቆዩና ግድ የለም ከዛ መውረድ ባለባቸው ሰዓት ሊወርዱ ይችላሉ። ድልዬ እንደዛ እናድርግ።
አይ ይሂዱ፣ አይ በይሉ ይሂዱ ይሂዱ ይሂዱ፣ ግድ የለም የቀሲስዬ ይሂዱ።
መምህር ፍቅረ ማርያም ይቀጥሉ። ይውረዱ። ትንሽ እንቅልፋቸው እስኪመጣ ወይ እንቅልፋቸው እሺ።
አረ ምንም አረ እንደው ተዋቸው፣ midnight ስለሚሆን እንትን ይላል።
እሺ መምህር ፍቅረ ማርያም አሉ። ሰላም ይበሉልና ይቀጥሉ በተነሳ ርዕሰ ጉዳይ ላይ።
ሰላም ሰላም ብያለሁኝ። እንግዲህ ቀሲስም ከታች እየሰሙን ስለሆነ ቡራኬዎት ድረሰኝ ብያለሁ። ወንድሞቼ ከላይ ያላችሁም ከታች ያላችሁም ሰላም ብያለሁ። እንደየ ማዕረጋችሁ ሰላምታዬ ድረሳችሁ በክርስቶስ ስም። እንግዲህ ያው የተነሳው ሀሳብ ጥሩ ሀሳብ ነው። በዋናነት እንግዲህ ቤተክርስቲያን የትውፊትና ገድላት ድርሳናት መጽሐፍት ለመከራከሪያ ይሆናሉ ወይ በሚለው ሀሳብ ላይ እንደው ጥቂት ነገር ለማለት እወዳለሁኝ። በነገራችን ላይ እኔ አንድ ነገር የማምነው እኛ ገድላትና ድርሳናትን እንደ መከራከሪያ ብናመጣ ገና ውይይቱ ወይ ክርክሩ ሲጀምር አሸናፊዎች ነው የምንሆነው። ለምሳሌ በአማላጅነት ጉዳይ ላይ ውይይት ብንጀምር እኔ ተአምረ ማርያምን እዚህ ጋር የምጠቅስ ከሆነ ተአምረ ማርያም ከመጀመሪያው እስከ መጨረሻው ገጽ ድረስ የእመቤታችንን አማላጅነት በግልጥ የሚያሳይ ነው። ስለዚህ አማላጅነት ላይ እንጨርሳለን ማለት ገና አንድ ተአምር እንደ መከራከሪያ ማነሳ ከሆነ ልክ በስዕሏ በኩል ወይም እመቤታችን እንዲህ ተገልጣ ለዚህ ሰው እንዲህ አማለደችው ስል አለቀ ማለት ነው ውይይቱ። ምልጃ ላይ ያለው ውይይት አለቀ። ድርሳናትን ስጠቅስ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል ድርሳን አንስቼ የምጠቅስ ከሆነ ያንን ሰው የቅዱስ ሚካኤልን አማላጅነት፣ ጸጋ፣ የአክብሮት ስግደት እንዴት እንደሚገባው የሚገልጥ ስለሆነ ስለ ስግደት ያለውን ስለ አማላጅነት ያለውን ነገር እዛ ላይ ጨረስኩ ማለት ነው። ስለዚህ እኛ ድርሳናትና ገድላትን ብንጠቅስ፣ እነዚህ ቅዱሳት መጽሐፍትን ብንጠቅስ አሸናፊዎች ነው እንጂ የምንሆነው ተሸናፊዎች አይደለም የምንሆነው። ስለዚህ አንዳንድ ጊዜ እነዚህን ለመወያያ የማንጠቀማቸው ወይ ለክርክር የማንጠቀማቸው ሌላኛው ወገን ስለማይቀበላቸው፣ ስለማያውቃቸው እንጂ ቢያውቃቸው ኖሮ እንዲያውም ሕይወቱን የሚያንጽበት ይሆን ነበር። ለምሳሌ ስለ ፍልስፍና አንድ ሰው ሲያወራ ፈላስፎችን ይጠቅሳል። ስለ እውቀት ሲያወራ ምሁራንን ይጠቅሳል። ስለ ቅድስና ሲያወራ ደግሞ ቅዱሳንን ይጠቅሳል። ስለዚህ ገድላት ስንል ስለ ቅዱሳን የሚናገር ነው። በነገራችን ላይ እንደው ይሄ ገድል የሚለው ቃል ሌላ ሌላ ፍቺ እንደው እንዳይሰጠው መጽሐፍ ቅዱስ ላይ አለ ወይ የሚለውን አንድ ጥቅስ ልስጣችሁ። ለምሳሌ አንደኛ ጢሞቴዎስ 6:12 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ይለናል፣ መልካሙን የእምነት ገድል ተጋደል ይላል። መልካሙን የእምነት ገድል ነው የሚለው። ስለዚህ አንደኛ ገድላት ስንል ከዚህ ስርወ ግስ የወጣ ነው። ገድላት ስንል የአንድ ሰው የህይወት ተጋድሎን የሚገልጥ ነው። እዚያው ላይ ሲያብራራ ሐዋርያው ምን ይላል? የተጠራህበትንም በብዙ ምስክርነት ፊት በመልካም በመታመን የታዘዝክበትን የዘላለም ሕይወት ያዝ ይላል። ስለዚህ ገድላት ስንል ከመጽሐፍ ቅዱስ ውጭ ወጥተን የፈጠርነው የመጽሐፍ ርዕስ አይደለም። ሐዋርያው የነገረንን ነው። የእምነት ገድል ተጋደል ያለውን ያንን ገድሉን በጽሁፍ ጽፈን ያስቀመጥ ነው። እንዲሁ ያልተጻፉ እኮ ብዙ ገድላት አሉ። በነገራችን ላይ ቅድም እንደውም ቀሲስ ጠቆም አድርገውታል። በዚህ ዘመን እኮ ስላሉ ሰማዕታት እኮ ራሱ ያልጻፍነው እኮ አለ። እነዚህ ቅዱሳት ገድላት፣ ተአምራት የምንላቸው ድርሳናት፣ መልኮች የምንላቸው መጽሐፍት በቅዱስ ትውፊት ወይም Christian tradition ወይም holy tradition ውስጥ የሚካተቱ ናቸው። በጽዕር ቋንቋ ፓራዶሲስ ይባላሉ። በነገራችን ላይ እነዚህን ገድላት ዓለም አቀፋዊ ትምህርትም ናቸው። ዓለም አቀፋዊ ትምህርት ናቸው። እንደው እኛ አንዳንድ ጊዜ የውጭ scholar ኦች የተናገሩትን ጥቅስ ሲነገር ትምህርቱ ዓለም አቀፋዊ፣ የእኛ ሀገር ልሂቃን ምሁራን የተናገሩትን፣ አባቶች የተናገሩትን ስናወራ ወይ ስንመሰክር ደግሞ local ትምህርት አድርገን የምንረዳ ሰዎች አለን። አይደለም። በዓለም አቀፍ ደረጃ እነዚህ መጽሐፍት ቅቡልነት አላቸው። እስኪ የተወሰኑትን ላንሳና እኔ ልጠቅልል። ምክንያቱም እንዲህ አይነት ትምህርቶች ገድላት፣ ድርሳናትን ለክርክር የማንጠቀምባቸው እኛ አሸናፊዎች ስለምንሆን፣ በቃ ባጭሩ ይሄንን ተረዱ። እኛ አሸናፊዎች ስለምንሆንና ታሪኩ ያለው እኛ እጅ ላይ ስላለ ነው። እኛ እጅ ላይ ስላለ ነው። ሌላው ላይ ስለሌለ እነዚያ ሰዎች ሄደው refer ማድረግ ስለማይችሉ እንጂ ቢኖራቸው ኖሮ ምንም ችግር የለውም። ግን የማንጠቀምባቸው ለምንድን ነው? ቤተ ክርስቲያኒቱ ለልጆቿ ቅድስናን አብራርታ የጻፈችበት ስለሆነ ነው። እስኪ የውጭ scholar ኦች ምን አሉ ስለ ገድላት፣ ስለ ድርሳናት፣ ስለ ተአምር መጽሐፍቶች? ለምሳሌ ጆርጂየስ ፍሎርስኪ Bible Church Tradition በሚባለው volume 1 መጽሐፉ ላይ እንዲህ ይላል። የትውፊት ቅዱስ ማነው የትውፊት መጽሐፍትን ቅዱስ የምንላቸው የመንፈስ ቅዱስ ጥበቃ ስለማይለያቸው እንደዚሁም አንድም በመንፈስ ቅዱስ የሚመሩ ከቅዱሳን የተገኙ ስለሆኑ ነው ይላል።
ሌላ ልጨምርላችሁ። የውጭ scholar ኦች ምን አሉ? እንደው ከመጽሐፍ ቅዱስ ባሻገር ስለ ገድላት፣ ስለ ድርሳናት መጽሐፍት ከተናገሩት አባቶቻችን ባሻገር ማለት ነው። ምክንያቱም የእኛ ቤተ ክርስቲያን ገድላትን መከራከሪያ አድርጋ አትጠቀምም ስንል አንዳንዶች ከዚህ ይሄ sola scriptura ሆናችኋል ወደሚል ነገር ወይ መጽሐፍ ቅዱስ ብቻ ወደ ማለት ሄዳችኋል የሚል ትንታኔ ሲሰጡ ሰሞኑን እያየው ስለሆነ ነው። አይደለም። እነዚህን በመንፈስ ቅዱስ ምሪት የተጻፉ መጽሐፍት ስለሆኑ እኛ እንደ ተጨማሪ የህይወት ትምህርት ስለምንጠቀምባቸው ነው እንጂ መጽሐፍ ቅዱስ ብቻ ወደሚል ትምህርትም አልሄድንም። ይሄንን ቅዱስ ዮሐንስ አፈወርቅም ስለ እንደነዚህ አይነት መጽሐፍት፣ ስለ ትውፊትና ስለ ድርሳናት፣ በትውፊት ያገኘናቸው የድርሳን መጽሐፍቶች ሲናገር ቅዱስ ዮሐንስ አፈወርቅ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15ን በተረጎመበት አንቀጹ ላይ ለቤተ ክርስቲያን ትውፊት መጽሐፍት መታመን ይገባል ይላል። ሌላ ኦሪገን የጻፈው መጽሐፍ ላይ እንደዚሁም ቴድሮስ ማላቲም Tradition and Orthodoxy page 18 ላይ እንዲህ ይላል። በትውፊት መጽሐፍት አርባዕቱ ወንጌልን አወቅው ወይንም አወቅን፣ እነርሱም እውነት ናቸው ይላል። ስለዚህ ወንጌል ተብራርቶ ያየንባቸው መጽሐፍት መሆናቸው፣ እነዚህ በትውፊት ያገኘናቸው ወይ ደግሞ በታሪክ ያገኘናቸው መጽሐፍቶች ወንጌልን የተረዳንባቸው መጽሐፍቶች ናቸው። ምክንያቱም ወንጌል በራሱ ራሱን ችሎ ሙሉ እንዳልሆነ መጽሐፉ ራሱ እኮ ይነግረናል። የዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ፣ በእያንዳንዱ ቢጻፍ ለተጻፈው መጽሐፍት ዓለም ራሱ ባልበቃቸውም ነበር ብሎ እኮ ተናግሯል። ስለዚህ ያልተጻፈ ሌላ አለ። ያንን ነው ቤተ ክርስቲያን ይዛ ተአምረ ኢየሱስ፣ ተአምረ ማርያም፣ ገድላት፣ ድርሳናት፣ መልከ ማርያም፣ መልካ ኢየሱስ እያለች የምትጠቅሰው ያንን ነው። አውሳቢዮስ ዘቂሳሪያ የተባለው አባት ደግሞ በእንተ መንፈስ ቅዱስ ላይ በምዕራፍ 27 ቁጥር 66 ላይ እንዲህ ይላል ስለ እንደዚህ አይነት መጽሐፍቶች፦ በቅድስት ቤተ ክርስቲያን ተጠብቀው ካሉት ትምህርተ ሃይማኖትና ስብከቶች አንዳንዶቹ በጽሁፍ፣ ሌሎቹ ግን በሐዋርያት ትውፊት የተሰጡ ናቸው። ሁለቱም ተመሳሳይ ስልጣን አላቸው ይላል። አሁን በትውፊት ያገኘናቸውም እነዚህ ተአምረ ኢየሱስ፣ ተአምረ ማርያም የምንላቸው በትውፊት ያገኘናቸው ወይ ደግሞ ስለ ወንጌል የተነገረን የተአምረ ኢየሱስ መጽሐፍ፣ የመልካ ኢየሱስ መጽሐፍቶች ሲያብራራ ሁለቱ አለ ተመሳሳይ ስልጣን አላቸው አለና ስለ ቤተ ክርስቲያን መቋቋም በጥቂቱም ቢሆን የሚያውቅ ሰው ይህንን ሊቃወም አይችልም። ያልተጻፉትን ልማዶች ሁሉ ተገቢ እንዳይደሉ በቁጥር ብንጥላቸው በጣም አስፈላጊ የሆኑ የወንጌል ክፍሎችን እናጣለን፣ ትምህርታችን ባዶ ይሆናል ይላል። አንዳንድ ጊዜ የትውፊት መጽሐፍቶችን ወይ ደግሞ እነዚህን የተአምር መጽሐፍቶችን ካልያዝን ትምህርታችን ሁሉ ከንቱ ይሆናል ነው። እንደው ለዚህ አይነተኛ ማሳያ የሚሆነው ለምሳሌ ወንጌል ስንል አራቱ ወንጌላውያን ጽፈዋቸዋል ወንጌልን። ሌሎቹ ሐዋርያት የሰሩትስሽ? አሁን በመጽሐፍ ቅዱስ ወደ ስድስት የሚሆኑት የጻፏቸው መጽሐፍ ተጽፈዋል። ሌሎቹ ስድስቱ ሐዋርያት ምንም አላደረጉም ማለት ነው። ስለዚህ እነዚህ ገድላት ስንል የነ ቶማስ ታሪክ፣ የነ ጴጥሮስ፣ የነ ማቴዎስ በሌላ ቦታ ያደረገው፣ ስለ አሟሟቱ፣ ስለ ሕይወቱ የተጻፈው ታሪክ የለም። አሁን መጽሐፍ ቅዱስ ላይ በዚህ መልኩ ተጠርዞ አታገኙትም። ብዙዎቹ ሐዋርያት ስለ ራሳቸውም ገድል የጻፉት ነገር ብዙ ስለሌለ፣ ስለዚህ በዚህ መልኩ መረዳት መቻል አለብን። ገድላት፣ ተአምራት፣ ድርሳናት ስንል እነዚህ መጽሐፍቶች የሚያብራሩት ከመጽሐፍ ቅዱስ ጥራዝ ውጭ የወጡን ትምህርቶችን አይደለም። በመጽሐፍ ቅዱስ ያሉትን ነው። ክርስቶስ ራሱ እኮ በዮሐንስ ወንጌል ምዕራፍ 12 ቁጥር 14 ላይ ሲነግረን ምንድን ነው ያለን? አማን አማን እብለክሙ ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር ነው አይደል ያለው? እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ነገር ያደርጋል ካለ በኋላ ወዘየዐቢ እምኔሁ ይገብር፣ እኔም ከማደርገው በላይ ነው ያለው፣ ያደርጋል። የት ተጻፈ? አሁን ክርስቶስ ያደረገውን ተአምር ሐዋርያት ሲሰሩት አይተናል። ሲፈውስ ፈውሰዋል። ግን ሌሎቹ ታሪኮቻቸው አልተጻፉም። ግን ምን ብሏል ክርስቶስ ራሱ? እኔ ከማደርገው በላይ ያደርጋሉ ብሎ እኮ ተናግሮ መስክሮላቸዋል እኮ። እሱ ጥቂት ጊዜ ነዋ በዚህ ምድር ላይ የተመላለሰው። ያውም ተአምር የሰራባቸው ጊዜያቶች ጥቂት ናቸው። እነዚያም የተጻፉት ተአምሮች ጥቂት ናቸው።
ግን እኔ ከማደርገውም በላይ ያደርጋሉ ብሎ እኮ መስክሮላቸዋልና ገድላት ስንል ለምን እንደነግጣለን? ቅዱስ መጽሐፍ የፈቀደው ነው። ለመከራከሪያነት ግን የማንጠቀምባቸው ለምንድን ነው? እነዚያ ሰዎች የገድላትን አመጣጥ፣ እነዚህ ፓራዶሲስ ያልኳችሁ በጽዕራውያን ቋንቋ፣ ያንን ስላላወቁ፣ ያንን እስከሚያውቁ ድረስ ግን አሁን አብዛኛው የፕሮቴስታንቱ ዓለም በዚህ tradition በዚህ ህይወት ውስጥ ስለሌለ ይህ እነዚህን መጽሐፍት ብንጠቅስ አሸናፊዎቹ እኛ ነን የምንሆነው። ድንግል ማርያም ታማልዳለች? አዎ ታማልዳለች። ተአምረ ማርያም መጥቀስ ነው። አቡነ ተክለ ሃይማኖት ያማልዳሉ፣ ያስታርቃሉ፣ ተአምር ያደርጋሉ፣ ይፈውሳሉ ወይ? አዎ። ድርሳናቸው ማን ነው? ገድላቸውን መጥቀስ ነው። ኢየሱስ ክርስቶስ ያደረገው ሌላ ብዙ ተአምር አለ ተብሏል። እነዚያ ተአምራት ደግሞ በቤተ ክርስቲያን ተመዝነው ሚዛን ውስጥ ገብተው ተፈትነው ያለፉ መጽሐፍትን የያዘችው ይቺ ቤተ ክርስቲያን ናት። ስለዚህ እነዚህን መጽሐፍት ማጥናት የሚፈልግ ሰው በዚች ቤተ ክርስቲያን ስር ከሆነ በኋላ በእነዚህ መጽሐፍት ጉዳይ መወያየት ይቻላል። እነዚህን እንደ reference እንደ ማጣቀሻ መጠቀም ይቻላል የሚለውን እንደው አጽንኦት ለመስጠት እንጂ አንዳንዶች እንደሚሉት መጽሐፍ ቅዱስ ብቻ ወደሚል አስተምህሮ ሄዱ እነዚህ ሰዎች እንደሚሉት እንዳልሆነ ሊታወቅ ልንረዳው ይገባል። ስለዚህ እነዚህ ቅዱሳት መጽሐፍትን ስንቀበል ዓለም አቀፋዊም ትምህርት ይዘት እንዳላቸው፣ በመንፈስ ቅዱስ ምሪት የተጻፉ እንደሆነ ልንረዳ ይገባል የሚለውን ለመናገር ነው። ክብር ያድልልኝ ወንድሞቼ።
አሜን አሜን። ቃለ ሕይወትን ያሰማልን መምህር፣ መንግስታትን ያውርስልን። እግዚአብሔር አምላክ በዕድሜ በጸጋ ይጠብቅልን። ግልጽ ነው፣ በቃ የተነገረው ነገር ግልጽ ነው። ቅዱሳት መጽሐፍቱ ገድላት፣ ድርሳናት እጅግ የሚጠቅሙን የምንጠቅሳቸው የምንጠቀማቸው ናቸው። ግን የማያምን ሰው ከነሱ ጋር አይደለም መጀመር ያለበት ነው። Okay፣ የማያምን ሰው መጥቶ እዚህ ጋር እንደዚህ ይላል ብሎ ልክ ያስተምሮ ምንጭ አድርጎ ጠቅሶ የማይቀበላቸውን መጽሐፍት ለዛውም እነሱን ይዞ መጥቶ በዚህ ካልተከራከራችሁ ሊል አይችልም። እሱን በደንብ አስምሩበት። So ምክንያቱም የሚቀድመው አለ፣ ከዛ በፊት ማመን አለበት ያ ሰው እና ከዛ አንጻር ነው ቅድም መምህርም የተናገሩት። ከዚህ ውጭ ግን ምንም የምናፍርበት አንድም ገድልና ድርሳን የለም፣ አንድም ታምር የለም የምናፍርበት ማለት ነው። ምንም የለም። አሁን መከራከሪያ ከእናንተ ጋር አናደርጋቸውም እንደዚህ ብለን ስንል comment ላይ ይኸው ግቡ ብለን guest ላኩላችሁ አይገቡም። የሚገርመው ስንልክ እንዴት ነው ተሳስተዋል እያላችሁ ነው ወይ እንደዚህ ነው? አይደለም፣ አይደለም። ታዲያ ምን እያልን ነው? እያልንማ ያለ ነው አንተ ክርስቲያን ስላልሆንክ መጀመሪያ ያለብህ ከገድልና ከድርሳን አይደለም እያልህ ነው። መጀመሪያ የሚቀድመውን ሚስጥረ ስላሴን፣ ሚስጥረ ስጋዌ ነገረ ክርስቶስን፣ ከዛ ደግሞ ነገረ ድነትን በደንብ እዛ ጋር ይግባህና ይኸውልህ ልክ አካሉ ስትሆን እኮ by the way አካሉ ከሆንክ በኋላ ቅድም መምህር እንደጠቀሱት ተጋደል ነው የምትባለው። ከዛ እንዴት ስለዛ ምንድነው እንዴት መውጣትን መግባት እንዳለብህ ከአንተ የቀደሙት ቅዱሳን እንዴት እንደኖሩ የህይወታቸውን ፍሬ ትመለከታለህ። መጽሐፍም ይልሃል ዋኖቻቸውን አስቡ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ራሱ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ይላል። ስለዚህ ቅዱስ ጳውሎስን ለመምሰል በእምነት የተጋደሉትን እነርሱን ለመምሰል የኑሯቸውን ፍሬ የምታገኘው ከገድሉ ነው፣ ከገድላቸው። ገድል የሚባለው የእነሱ ህይወት በመጠኑ ያውም ጥቂቱ የተከተበበት ነው። ያሳለፉት ስለ ክርስቶስ ስለ ወንጌል የተቀበሉት መከራ፣ በመንኮራኩር ሲፈጩ፣ በድንጋይ ሲወገሩ፣ ልክ መጽሐፍ ቅዱስ ላይ እንዳለው ማለት ነው። በመጋዝ ሲሰነጠቁ፣ በእሳት ለአንበሳ ሲሰጡ፣ በእሳት ሲለበለቡ፣ ስለማን ብለው? ስለ ክርስትናቸው፣ ስለ ቤተክርስቲያን ብለው፣ ስለ ክርስቶስ ብለው። ስለዛ ነገ ፈርተህ አንተ እንደዚህ አይነት ነገር ሲያጋጥምህ ወደኋላ እንዳትል፣ እንዴ ይኸው እዚህ ቅዱስን ትመለከታለህ። አየህ ለወንጌል ምን ያህል ዋጋ መክፈል እንዳለብህ የኑሯቸውን ፍሬ ተመልከት። አይ አልመለከትም፣ ማን አንተ እንደዚህ የምትለው ነው። አሁን ይሄ መጀመሪያ አካል ከሆንክ በኋላ የሚመጣ ጉዳይ ነው ይሄ። ያኔ እንዴ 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 የቅዱሳን ህይወትማ ካላየን ታዲያ ምኑን ልናይ ነው ጎበዝ? ምኑን ልናይ ነው? ምኑ ልንመለከት ነው? ማን መሪ ሊሆነን ነው? እንዴ በዚህ ዓለም እንኳን ስንኖር አርአያ ሞዴል የምናደርጋቸው ሰዎች እኔ እንደ ገሌ ነው መሆን የምፈልገው፣ እኔ ገሌ እንደዚህ እንዴ እንደሱ እንል የለም እንዴ? እና ክርስቶስ ሰው የለውም፣ ክርስትናችን ሰው የለውም። በቃ ምንም ዝም ብለን ከራሳችን የምንጀምረው ነው አይደለም። ይሄው ዋኖቻችሁን አስቡ፣ የኑሯቸውን ፍሬ የተመለከታችሁ በእምነት ምሰሏቸው። ቀደም እንደጠቀሱት መልካሙን ገድል ተጋደል፣ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ። ራሱ ገድል በነገራችን ላይ በመጽሐፍ ቅዱስ እኮ አለ እኮ። መጽሐፍ ቅዱስ ራሱ ገድል እንግዲህ መጽሐፍ ቅዱስ በሚጻፍበት ዘመን የነበሩ ቅዱሳን ሕይወት ይዟል። እሱ እኮ ነው ገድል የሚባለው። ለምሳሌ የሐዋርያት ስራ ማለት የሐዋርያት ስራ ስላለ ነው ወይ በእንግሊዝኛው Acts ስለሚል ነው? ምን ማለት ነው? ገድለ ሐዋርያት ማለት ነው። የሐዋርያት ገድል ማለት ነው። በነገራችን ላይ የሐዋርያት ስራ ማለት የሐዋርያት ገድል ማለት ነው። ስለዚህ የሐዋርያት ገድል ብሎ ስለነ ቅዱስ ጴጥሮስ፣ ስለነ ቅዱስ ጳውሎስ፣ ስለነ ቅዱስ እስጢፋኖስ ሌሎችም ይናገራል። ኢየሱስ ብቻ ነው የሚለው እንዴ? እዚህ ጋር ከተናገረ ከዛ በኋላ ደግሞ እንደገና ደግሞ እነ ጳውሎስን የመሰሉ እነ ቅዱስ ጴጥሮስን የመሰሉ ቅዱሳን ሲነሱ ከአላውያን ነገስታት ጋር ከጣዖት አምላኪዎች ጋር ያደረጉት ደግሞ ተጋድሎ አለ። ክርስትናቸውን ካዱ፣ ክርስቶስን ካዱ እና ጣዖት አምልኩ ተብለው የለም ክርስቶስ ያድነናል፣ ባያድነንም ግን እናንተ ላቆማችሁት ምስል አንሰግድም፣ ክርስትናችንን አንለቅም ብለው የታረዱ ሰማዕታት አሉ። እነሱ ያስፈልጉንም ነው የምትሉት? ይኸው መጽሐፍ ቅዱስ አለ እኮ መጽሐፍ ቅዱስ ውስጥ ራሱ እንዲሁ መጽሐፈ ኢዮብ ገድለ ኢዮብ ነው። በጣም የእሱ ተጋድሎ ነው እንዳለ ህይወቱ ነው የተቀመጠው። ስለዚህ ምንድነው አዲስ ነገር የሚሆነው? ከዘፍጥረት እስከ ዮሐንስ ራእይ በቅዱሳን ህይወት የታጨቀ መጽሐፍ ነው ራሱ መጽሐፍ ቅዱስ ማለት ነው። የቅዱሳንን የህይወታቸውን ታሪክ ተጋድሏቸውን ያዝን። አሁን የቅዱስ የጻድቁ የኢዮብ ገድሉ በእውነት እንዴት እንዴት እንዳለፈ አውጡታ እሱን ወይ ከመጽሐፍ ቅዱስ አንቀበል የምትሉ ከሆነ። ስለዛ መጽሐፍ ቅዱስ ላይ ያለው ነገር ስላልገባችሁ ሄዳችሁ አቡነ ተክለ ሃይማኖት ገድል እንደዚህ ገድል አይደለም ማለት ያለባችሁ ነው። እኛ ጥያቄያችን ሚስጥረ ስላሴ አልገባችሁም፣ ነገር ክርስቶስ አልገባችሁም፣ የነገረ እምነት ትምህርት አልገባችሁም። ቅድሚያ ይሄ ይግባችሁና ከዛ እንዲያው ይሄ ከገባችሁ በእውነት መጽሐፍ ቅዱስ ከገባችሁ ገድላት ድርሳናት ታምራትን አለመቀበላችሁ ነው እያልናችሁ ያለ ነው። ምክንያቱም ልክ መጽሐፍ ቅዱስ ሲገባችሁ የመጽሐፍ ቅዱስ ልጆች የሆኑት እነዚህ ገድላትና ድርሳናትም ይገቧችኋል ነው እያልን ያለ ነው። አሁን እኮ እኛ የምንለውን አሰሙ እንዲያው በቃ እኛ ነው ቆራጭ ፈላጭ ነው። No ለምን ፕሮቴስታንት ወንድሞች ለምን እና እኔ ቆም ብትሉ መልካም ነው ማለት ከስሜት ውጡ፣ ጥሩ አይደለም። ረጋ ብላችሁ ሰከን ብላችሁ እውነት የመዳን ጉዳይ የራሳችሁ የመዳን ጉዳይ የሚያስጨንቃችሁ ከሆነ አመዛዝኑ። ስለዚህ ያን ያለ ነው እሱ ነው እና የማታምንበትን መጽሐፍ ይዘህ መጥተህ ልትከራከር ቅድም መምህር እንዳሉት በነገራችን ላይ በቃ እንዴ ይኸው ማስረጃ የሰቅስል እኮ አልቀበለውም እኮ ነው የምትለኝ። በቃ የመጨረሻ ላለማመን አልቀበለውም ብለህ ጥለህ የምትፈረጥጠው እንጂ እኮ መምህር ቅድም እንዳሉት ብጠቅሰው ራሱ ያረጋግጥልኛል። ለእኔ እኮ የቅድስት ድንግል ማርያምን አማላጅነት ቁልጭ አድርጎ ታምረ ማርያም ያሳያል። ድርሳነ ገብርኤል የቅዱስ ገብርኤልን አማላጅነት፣ ተራዳይነቱን፣ አዳኝነቱን፣ ጠባቂ በደንብ ያሳያል። ግን መጽሐፍ ቅዱስ ላይ ይሄ እንዳለ ቀድመህ ካልተረዳህ እንዴት ነው ይሄን የምትቀበለኝ ነው? መጽሐፍ ቅዱስ ላይ እኮ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል የሚለውን ሳትቀበለኝ ድርሳነ ገብርኤል ላይ ጠቅሼ እንዴት ነው የምትቀበለኝ? ስለዛ እኔ እናንተ ማውራት ያለብን መጽሐፍ ቅዱስ ይዘን ነው የሚል ነው። ይህንን በደንብ እንድታሰምሩበት ያስፈልጋል። ወደ ቀጣይ እንሂድ። ድልዬ ምናልባት የምትለው ይኖራል በቤት እንዳናፍንህ።
አይ ምንም ችግር የለውም። እኔ እንደውም ከፈለጉ እነሱ ገብተው እኮ መጠየቅ ይችላሉ። የሚገርም ነገር እኔ ብዙ ጊዜ ላለሁ ምናልባት አሁን እንትኑ ስላልሆነ ርዕሱ ስላልሆነ ነው እንጂ በውኑ ገድላትና ድርሳናት ናቸው ክርስቶስን የሸፈኑት ወይስ አዲሱ መደበኛ ትርጉም? እኔ አሁን እንደዚህ ብዬ ብጠይቅ አንድም ሰው ከራሳቸው ከቤታቸው ሂጄ ይህንን ያሳተሙትን መጽሐፍ ብገልጥ አንድ ሰው ከፊታችን የሚቆም የለም። ሲጀመር በዚህ መጽሐፍ መወያየት አይፈልጉም እነሱ። በቃ እኛ እስኪ እውቅና እንስጥላችሁ የእናንተ መጽሐፍ ነው፣ በቃ ይኸው መጽሐፍ ቅዱሳችሁ ነው ብለን ብንጠይቃቸው በሚገርም ሁኔታ ይሄን አይቀበሉትም። እሺ አይሉም። መጠጊያቸው፣ መለተሚያቸው፣ መሸሸጊያቸው ገድልና ድርሳን ነው። ስለዚህ ሰው ገብቶ ከፈለገ መጠየቅ ይችላል። ገድላትና ድርሳናት ነው ወይስ አዲሱ መደበኛ ትርጉም የፕሮቴስታንቶች መጽሐፍ ቅዱስ ነው ክርስቶስን የሸፈነው፣ ክርስቶስን ከክብር ዝቅ ያደረገው፣ የክርስቶስን ማዳን ስራ ገደል የከተተ ማን ነው የሚለውን ማሳየት እንችላለን። ከፈለጉ እነሱ የሚገባ ካለ መግባት ይችላል። እናንተ እንትን እያላችሁ መቀጠል ይቻላል። መምርዬ እኔ ያው እንትን ነኝ እንደ አንድ ተሳታፊ።
የሚገርመው ስንልክላቸው አይገቡም። ይኸውልህ አሁን ገባና ወጣ። ግባ ቶሊ ባሌ ግባ። በጣም ነው የምፈልግህ። አንተ ውሸታም ገድለ ሐዋርያት ምንድን ነው? የሐዋርያት ስራ ገድል ነው ወይ? የሐዋርያት ስራ ማለት ትርጉሙ ራሱ ገድል አልገባቸውም እነዚህ ሰዎች። የሐዋርያት ስራ ማለት ገድለ ሐዋርያት ማለት ነው። የሐዋርያት ገድል ማለት ነው። ሲግባና ሞግተኝ እስኪ። እኔ እኮ እነዚህ ሰዎች ምንድን ነው የሚያወሩት? ማለት ጤነኛ ናቸው? እንዲህ አለማወቅህን ድንቁርናን ይዘህ ትመጣለህ ወዳጅ። ማለት እኔ ቋንቋ ነው ማስተማር ያለብን ብዙ ጊዜ ብዬ አውቃለሁ። ብዙ ብዙ ማለት ነው እላለሁ ብዙ ጊዜ ድሮ ነው የገባኝ። እና ጎበዝ ምን እያላችሁ ነው? ገድል ማለት ትርጉም እኮ እየነገረ ነው። ስራ ማለት ነው። የቅዱሳን ስራ ማለት ነው። የሐዋርያት ስራ ማለት ገድለ ሐዋርያት ማለት ነው። በቃ ይሄው ነው አለቀ። እና ልትከራከሪ ነው በዚህ እስኪ የትኛውን እውቀት ይዘህ ነው የምትከራከረው? መጥተህ ነው ገድል ሲባል እናንተ የሚታያችሁ የሆነ ተረት ተረት የሆነ ነገር ነው የሚታያችሁ። ኧረ እህት ወንድሞች ምን ሆናችሁ ነው እንዴ? ተው እንጂ።
እና ይኸው ግባ። ለምን ገብተህ ትወጣለህ? ልኬልህ ነበረ። Please ግባ ወንድማችን። እና እልክላችኋለሁ። የሚገርም እያየሁኝ ድልዬ ግን መምጣት አይፈልጉም። እሺ ለማንኛውም እኛ እንቀጥላለን። ቃል ያሰማል መምህር በድጋሚ የቂርቆሱ የምትለው ነገር ካለ ምናልባት መምህር ዝክረ ቅዱሳን አንተ ስለምትቀድማቸው ጥቂት ነገር ማለት ትችላለህ። የቂርቆሱ ወንድማችን እንደምን አለ? ሰላም በለንና ቅድም ሰላም አላልከንም መሰለኝ። ከዛ የምትለው ነገር ካለ ቀጥል።
እንዴት አላችሁ? ሰላም ለእናንተ ይሁን። ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን፣ ተስፋ መንግስተ ሰማያትን እግዚአብሔር አምላክ ያውርስልን ያውርሰን ለሁላችንም። እኔ ትንሽ ነገር ብቻ ተናግሬ ላቁምና የመጀመሪያው ወደ ቤተክርስቲያን ህብረት የምንጨመርበት ትምህርት ምንድን ነው የሚለውን ማየት ያስፈልጋል። ወደ ቤተክርስቲያን ህብረት የምንጨመርበት ትምህርት ምንድን ነው? የዶግማ ትምህርት ነው። የሆነ ሰው መጥቶ እንዲሁም ክርስትና ሲነሳ ትልቅ ሰው ከሆነ ራሱ ደግሞ፣ ሕፃን ከሆነ ደግሞ የክርስትና አባቱ ደግሞላቸው ጸሎተ ሃይማኖትን ነው። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት፣ ሰማይና ምድርን በፈጠረ በእግዚአብሔር አብ እናምናለን። ሚስጥረ ሥላሴን ማለት ነው። በልጁም በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስም እናምናለን። የምንቀበለው ወይም ስንጠመቅ የሚጸለየው ጸሎት ይሄ ነው። በሥላሴ እናምናለን ነው። አንድ በጥምቀት እናምናለን ነው። አምላክ ሙቶልኛል፣ ከእሱ ጋርም ደግሞ ከሞቱ ጋር እተባበራለሁ፣ እጠመቃለሁ ብለን ደግሞ ሚስጥረ ሥጋዌን እናምናለን ነው። ምናምነው በአጠቃላይ ምንድን ነው? አምስቱ አዕማደ ሚስጥራትን ነው። ዶግማ የሆነው ትምህርታችን ይሄ ነው። እዚህ ትምህርት ላይ በነገራችን ላይ ማንም መጥቶ መሞገት አይፈልግም። ይሄ ትምህርት ጥርት ያለ ትምህርት ስለሆነ ማንም መጥቶ ሊሞግት አይፈልግም። ይልቁንም ከዚህ ይልቅ የሆነ ቦታ ላይ መደበቅ ይፈልጋሉ። እና መግቢያ ትምህርቱ ይሄ ነው። በቃ መግቢያ ትምህርት ምናምነው ትምህርት ይሄ ነው። ከገባ ሰው ወደዚህ ህብረት ውስጥ ከገባ በኋላ ደግሞ ክርስቶስን በመምሰል ህይወት ውስጥ መመላለስ አለበት። በነገራችን ላይ ክርስቶስ ነው፣ በቃ መሰረቱ ክርስቶስ ነው እንደሚለው መጽሐፍ እያንዳንዱ ትምህርት ክርስቶሳዊ ነው። ሚስጥረ ሥላሴ እንግዲህ የታመነ ትምህርት ነው እና ከሶስቱ አካላት አንዱ አካልም ደግሞ ክርስቶስ ነው። ሚስጥረ ሥጋዌ ሰው የሆነው ራሱ ክርስቶስ ነው። ሚስጥረ ጥምቀት ያመነ የተጠመቀ ይድናል ያለ ራሱ ክርስቶስ ነው። ሚስጥረ ቁርባን የጌታ ስጋና ደም የማን? የክርስቶስ ስጋና ደም ነው። ሚስጥረ ትንሣኤ ሙታን የትንሣኤው በኩር ክርስቶስ ኢየሱስ ነው ይላል መጽሐፍ። ስለዛ ሁሉም ውስጥ ክርስቶስ አለ። ሁሉም ክርስቶሳዊ ትምህርት ነው። እዚህ ላይ መሞገት አይፈልግም። ማንም መጥቶ ማንም መወያየት አይፈልግም። ይልቁንም ሌላ የሆነ ቦታ ላይ መወሸቅ ይፈልጋል። So ይህንን ትምህርት፣ ይህንን ክርስቶሳዊ የሆነን ትምህርት ከተቀበለ ሰው ከተቀበለ በኋላ ክርስቶስን በመምሰል ሕይወት ውስጥ መመላለስ አለበት። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ እንዳለ ቅዱስ ጳውሎስ ማለት ነው። ስለዚህ እኛ የምናመጣው አዲስ ክርስትና የለም። በፊት የነበሩ አባቶቻችን የኖሩትን ሕይወት እያየን እነሱን መምሰል ይገባናል ማለት ነው። ገድላት የሚያስፈልጉን ለዛ ነው። ክርስቶስን በመምሰል ሕይወት ውስጥ እንድናድግ የእነሱን ተጋድሎ እያየን፣ okay፣ የሆነ ሰው ፈተና ደረሰው። እኔን ለምሳሌ የሆነ ነገር አጋጠመኝና እሺ በ class እንውሰደውና ስምንተኛ ክፍል ስፈተን የሆነ ፈተና sheet ምናምን ይዤ ወጣሁኝና ከኔ በታች ላለ ሰው ያንን sheet ብሰጠው ይጠቅመዋል። ያንን አጥንቶ ያንን አይቶ እንደዚህ ያለ ጥያቄ ስለሚመጣብኝ እንደዚህ መመለስ ይኖርብኛል ብሎ ይጠቅመዋል። እንደዚሁም ደግሞ አባቶቻችን የተጋደሉት ተጋድሎ የመጣባቸው ፈተና አለ። ያንን ፈተና አይተን ከዛ እንድንማር ነው እና ክርስቶስን በመምሰል ሕይወት ውስጥ እንድንመላለስ ነው። በቃ የገድላት ዓላማው ይሄ ነው። ገድላትና ድርሳናት ማለት ነው። ዓላማው ይሄ ነው። ገድላትና ድርሳናት የማን መጽሐፍት ናቸው? የቤተክርስቲያን መጽሐፍት ናቸው። ለምሳሌ እኔ ተናገርኩ፣ የሆነ ነገር ተናገርኩ። ምን ማለት ነው የቂርቆሱ ተብዬ እኔ ራሴ ልጠየቅ ይገባል። ገድላትና ድርሳናት የማን መጽሐፍት ናቸው? የቤተክርስቲያን መጽሐፍት ናቸው። ስለዚህ ገድላትና ድርሳናት የቤተክርስቲያን መጽሐፍ ስለሆኑ ልትጠየቅ የሚገባው ማናት? ቤተክርስቲያን ናት። ቤተክርስቲያን እዚህ ላይ ምን እያልችን ነው ተብላ ቤተክርስቲያን ትጠየቃለች ማለት ነው። እንዲሁ የሆነ ቃል ሲታይ መጽሐፍ ቅዱስ ራሱ የሚያስተምረን ይሄን ነው። ባኮስ ለምሳሌ ሲጠይቅ ማለት ነው፣ ስለማን ይህን ይናገራል እያለ ሲጠይቅ እና ምን ማለት ነው ብሎ ሊቃውንቱን መጠየቅ ያስፈልጋል። አንደኛ ትርጉሙን ካለማወቅ እንዳንስት ማለት ነው። እና ቤተክርስቲያንን መጠየቅ ይገባል። እዚህ ገድል ላይ፣ እዚህ ድርሳን ላይ ምን ለማለት ተፈልጎ ነው? እንደ ምንድን ነው፣ አንበሳ አለች እና ሴት አንበሳ፣ የአንበሳ ልጅ ደቦል ይባላል እና ደቦሏን ከአንድ ቦታ ሕፃን ሲሆን መጓዝ ሲያቅተው ምናምን ከአንድ ቦታ ወደ ሌላ ቦታ ይዛው ትሄዳለች እና በአንደኛው በኩል ስንሆን እንዲህ ነክሳው፣ ማንጀራቱን ነክሳው ምናምን ሆኖ ይታያል። ራሱ ወጥቶ ምናምን ይዛው እየሄደች ነው ተብሎ ሰው ያስባል። በሌላ በኩል ሲሆን ደግሞ አንገቱን ውጣው እየበላችው መስሎ ይታያል። ለምንድን ነው የነከሽው ተብላ አንበሳይቱ ትጠየቃለች። Then ልጄን ልወስደው ነው ብላ ትመልሳለች ማለት ነው። እንዲሁም ቤተክርስቲያን ደግሞ እዚህ ክፍል ላይ ምን እያልሽን ነው? እንደዚህ ለማለት ፈልጌ ነው ብላ ቤተክርስቲያን ራሷ ትናገራለች። መምህሮቻችን ብዙ ተናግረውታል። በዚህ በኩል እንደሚጠቅም፣ ገድላት እንደሚጠቅም ለምሳሌ ቀደም ከነበሩ ሰዎች ብናይ ለምሳሌ አውገስጢኖስ፣ አውገስቲን።